ዘረዳእኮሙ
በሽማግሌ የተመሰለው ተንኮለኛው ሰይጣን የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስ በመግደል ብዙ የግፍ ስራ ይፈጸማል። በእውነቱ ይህ ከሚሆን የቤተ ክርስቲያን ስራ ብትቆም በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ስራ ቢቋረጥ አይሻልምን? በማለት በታላቅ ቃል አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሱ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌው ሰይጣንም ወደ ሹሙ ሄዶ እጅ በመንሳት ጌታዬ፣ ከንጉስ በታች ገዢ አንተ ነህና በዚህ አካባቢ የተፈጸመውን ልዩ ልዩ በደልና የነፍስ ግድያ ወንጀል ትመረምር ዘንድ እንለምንሃለን። ስለሆነም ግንበኞችና ናጢዎች በአንድ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ወግረው ገድለውት ሬሳው ከዚህ ወድቋል በማለት አቤቱታውን አቀረበ። እግዚአብሔር በምድር ላይ መሪዎችን፣ አስተዳዳሪዎችን የሰየመው ቀማኞችንና ነፍሰ ገዳዮችን ለማጥፋት ሲሆን በአንጻሩም የድሆችንና የሰላማውያን ሰዎችን መብት ለማስከበር ስለሆነ ከእንግዲህ እነዚህ ሰዎች ይህን ቤተ ክርስቲያን እንዲሰሩ የምትፈቅድላቸው ከሆነ እንጃ ብዙ ሰዎች ያልቃሉ ብዬ ገምታለሁ አለው። ሰላም ጤና ይስጥልን ውድ 27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ሰዎች ቤተ ክርስቲያንን ለመስራት ምሰሶዎችን፣ አምዶችን ለማቆም በጀመሩ ጊዜ የበጎ ስራ ጠላት ሰይጣን የ100 ዓመት ዕድሜ ያለው ሽማግሌ መነኩሴ ተመስሎ መጣና ወደ ሰራተኞቹና አናጺዎቹ ቀርቦ የዚህ የቤተ ክርስቲያን ስራ ኃላፊ ማን ነው ብሎ ቢጠይቃቸው አውር ነው አሉት። እሱም ተነስቶ ወደ አውር ሲሄድ በመንገድ አገኘውና አብረው በሚሄዱበት ወቅት ሽማግሌነቱንና ደካማነቱን ለማረጋገጥ ሰይጣኑ አውቆ ተደናቅፎ በመሬት ላይ ወደቀ። ከዚያም የግድ ተነስቶ ወደ አውር ቀረብ አለና ልጄ ሆይ እርጅናዬን የወጣትነት ዘመኔንም ማለፉን ተመልክተሃል። ዓይኖቼ ፈዘዋል፣ ጉልበቴም ደክሟል። ነገር ግን በችሎታዬ መጠን ከእነዚህ የቤተ ክርስቲያን ሰራተኞች ጋር እየሰራው ራሴን በራሴ እንድረዳ ቅጠረኝ አለው። አውርም ስለ ሁኔታው በጣም አዘነና አንተስ አርፈህ ተቀመጥ፣ የምትሻውን ሁሉ እያቀረብኩ ረዳሃለሁ አለው። ይህ ሽማግሌ መነኩሴ የተመሰለው ሰይጣን ግን ልጄ አውር ሆይ በከንቱ ስራ ፈቶኜ መቀመጥ አይገባኝም፣ እግዚአብሔር እንዳይፈርድብኝ እየሰራሁ እበላለሁ እንጂ። እነሆ አሁን አንተ መድከሜንና ማርጀቴን ብትመለከትም ለእግዚአብሔር ከመገዛትና ደክሜ እየሰራው ከማገኘው ንዋይ ለድሆችና ለጦም አዳሪዎች እየመጸወትኩ በተረፈኝ ራሴን ከመርዳት መቆጠብ የለብኝም። መነኩሴ በድሎትና በምቾት ሊኖር አይገባውምና አለው። ይህን በማር የተሸፈነ ውስጡ ግን ኮሶ የሆነ ያነጋገሩን ቅልጥፍና የሰሙ ሁሉ በጣም አደነቁት። አውርም ሰይጣኑ መነኩሴ በዚሁ ሀሳብ መጽናናቱን ከተረዳ በኋላ ለቤተ ክርስቲያኑ ስራ ውሃ እየቀዳ ውሃ ማጠራቀሚያ ገንዳ ላይ እንዲያጠራቅም ደለደለው። ሰይጣንም በማድጋ ውሃ ቀድቶ ተሸክሞ በሚሄድበት ጊዜ ከቤተ ክርስቲያኑ በር አጠገብ ሲደርስ እንስራውን ከመሬት ላይ በመጣል ይሰብርና ውሃውን ያፈሰው ጀመር። ዓላማው በባህር ላይ ማድጋውን የሰበርኩት እንደሆነ ወደ አህዮች ባዷቸውን የሚሄዱ ሊሆን ነው። ነገር ግን ምንጩ ከገዳሙ የራቀ በመሆኑ በላይ ውሃው ትንሽ ነው። ስለሆነም እነዚህ እንስሶች ውሃ በመሸከም የተነሳ ኃይላቸውን አደክማለሁ፣ ወዲያና ወዲህ እንዲራወጡ አደርጋቸዋለሁ። የውሃም ምንጭ ይደርቃል። ስለዚህ የቤተ ክርስቲያኗ ስራ እንዲቋረጥ አደርጋለሁ። እንግዲህ ውሃ ካልተገኘ በምን ይሰራል የሚል አስተሳሰብ ነበር። እንዳሰበውም አደረገ። ነገር ግን ግንበኞችና ወዛደሮቹ በብዙ ስላንጎራጎሩበት ውሃ ከመቅዳት ለግንበኞች ድንጋይ አቀባይነት አዘዋወሩት። እሱ ግን ተንኮሉን በመቀንጠል ድንጋዩን በሚያቀብልበት ጊዜ በሰራተኞቹ ራስ ላይ ድንጋይ ይጥልባቸው ነበር። ይልቁንም ሁለት ጎባብስ ሊያንቀሳቅሱት የማይችሉትን ታላቅ ድንጋይ አንስቶ ከሰራተኞቹ በአንዱ ራስ ላይ ጣለውና ገደለው። ቀጥሎም ያ ድንጋይ ሰውየውን ከገደለ በኋላ እየተገለባበጠ ወርዶ ሁለት ሌሎች ሰዎችን ገደለ። ያም ተንኮለኛ ሽማግሌ የተመሰለ ሰይጣን የሰውየውን መሞት በተረዳ ጊዜ በዚህ ቦታ በመቀማት ነፍስ በመግደል ብዙ የግፍ ስራ ይፈጸማል። በእውነቱ ይህ ከሚሆን የቤተ ክርስቲያን ስራ ብትቆም በተሻለ ነበር። ከቶ የእግዚአብሔር ፍጥረት ከሚጠፋ የቤተ ክርስቲያኑ ስራ ቢቋረጥ አይሻልምን? በማለት በታላቅ ድምፅ አሰምቶ ተናገረ። እንዲህም እያለ ሲጮህ የንጉሱ እንደራሴ ሹም ብዙ ሰራዊት አስከትሎ መጣ። ሽማግሌው ሰይጣንም ወደ ሹሙ ሄዶ እጅ በመንሳት ጌታዬ፣ ከንጉስ በታች ገዢ አንተ ነህና በዚህ አካባቢ የተፈጸመውን ልዩ ልዩ በደልና የነፍስ ግድያ ወንጀል ትመረምር ዘንድ ለምንሃለው። ስለሆነም ግንበኞችና ናጢዎች በአንድ ደካማ ሰው ላይ በአድማ ተነስተው በታላቅ ድንጋይ ወግረው ገድለውት ሬሳው ከዚህ ወድቋል በማለት አቤቱታውን አቀረበ። አሁንም እግዚአብሔር በምድር ላይ መሪዎችን፣ አስተዳዳሪዎችን የሰየመው ቀማኞችንና ነፍሰ ገዳዮችን ለማጥፋት ሲሆን በአንጻሩም የድሆችንና የሰላማውያን ሰዎችን መብት ለማስከበር ስለሆነ እንግዲህ እነዚህ ሰዎች ይህን ቤተ ክርስቲያን እንዲሰሩ የምትፈቅዱላቸው ከሆነ እንጃ ብዙ ሰዎች ያልቃሉ ብዬ ገምታለሁ አለው። በዚህን ጊዜ ሹሙ በሰይጣን መሪነት የሞተውን ሰው ሬሳ ለማየት በሄደ ጊዜ አውርን በቁጥጥር ስር አውሎ ወደ ንጉሱ ዘንድ እንዲወስዱ ታዘዘ። ነገር ግን የደብሩ ማህበር አባላት አውር ከነሱ ጋር ጥቂት ይሰነብት ዘንድ ሹሙን አጥብቀው ለመኑት። አውርም ከዚህ ከከፋ መከራ ያድነው ዘንድ ወደ እግዚአብሔር ይጸልይ ነበር። አውርም በዚህ አይነት ጭንቅ ባለበት ወቅት የመላእክት አለቃ ቅዱስ ገብርኤል ተገልጾ እግዚአብሔር የመረጠህ አውር ሆይ ደስ ይበልህ፣ ስለዚህ ነገር አትዘን፣ ሰውነትህንም አታበሳጫት። ፈጥነህ ሂድና ያንን ሽማግሌ ያዘው፣ በዚያን ጊዜ ማን እንደሆነ ታውቃለህ አለውና ወዲያውኑ ሊቀ መላእክት ቅዱስ ገብርኤል በአንጻረ ቤተ ክርስቲያን ሰቅሎ በግርፋት እንዲቀጣውና እንዲያሰቃየው ሰይጣኑን አስሮ ለአውር ሰጠው። ሰይጣኑም በቀድሞ ዘመን ለመፈታተን የመጣው አሁንም ሶስቱን ሰዎች የገደልኳቸው እኔ ነኝ። ነገር ግን አውር ከእስራቴ ይፈታኝ ዘንድ አውርን አማልደኝ በማለት በታላቅ ቃል እየጮኸ ሹሙን ተማጸነ። አውርም ሰይጣኑን በታላቅ ውርደት አዋርዶት ፈቶ ሰደደው። እነዚያን ሙታንም በሊቀ መላእክት ቅዱስ ገብርኤል አማላጅነት የእግዚአብሔር ቸርነት አስነሳቸው። ያም ሹም የቅዱስ ገብርኤል ቤተ ክርስቲያንን ስራ እስኪፈጸም ድረስ በኔቅሎን ገዳም እንዲቀመጥ ለአውር ፈቀደለት። በዚሁ ወር በ26ኛው ቀን የልዩ ልዩ ጌጥ ሽልማት አደረገለት። እሱም ፈጽሞ ተደሰተ፣ እግዚአብሔርንም አመሰገነ። በዚህችም ሌሊት ተኝቶ ሳለ በመኝታው ላይ ታላቅ ብርሃን በራ። ወዲያውም የመላእክት አለቃ ቅዱስ ገብርኤል በፍጹም ፈገግታ ተገለጸለትና እግዚአብሔር የመረጠ አውር ሆይ ሰላም ላንተ ይሁን፣ በድካምህ የተገኘው መልካም ስራ ደስ አሰኝቶኛል። ስለዚህ የሰው ልጅ ያልተጠበበበትን የክብር ቤት በሰማይ ያዘጋጀልህ ዘንድ እግዚአብሔርን ለምኜልህ፣ ይህም ላንተ መልካም የምስራች ይሆንልህ አለው። ዳግመኛም ስማ ልንገርህ፣ ይህ የገዳም ቦታ በጣም መልካም ነው። ወደሱ የሚመጡ ሁሉ የፈለጉትን ያገኛሉ። ድሃም ቢሆን ባለጸጋ፣ ማንኛውም ቢሆን አፍሮ አይመለስም። ይህ እንዲሆን ፈቃድ ሆኗልና። ዳግመኛ ላስረዳ፣ ፍቅር ካለችበት ቦታ ሁሉ የእግዚአብሔር በረከት አትርቅም። ስለዚህ ማንኛውም በክፋተኛ ደዌ የተያዘ በፍቅር ወደዚህ ቦታ ቢመጣ በጌታዬ በኢየሱስ ክርስቶስ ኃይል ፈውስ ያገኛል። ፈውስ ሳያገኝ እንደማይመለስ አረጋግጥልሃለሁ ብሎ መልአኩ ቅዱስ ገብርኤል ለአውር ነገረው። የክብር አባት የሚሆን ኤጲስቆጶስ አውር ከዚህ ዓለም በሞት የሚለይበት ሰዓት በደረሰ ጊዜ ዮሐንስን ጠርቶ ክቡር አባቴ ሆይ ትጸልይልኝ ዘንድ ማልድሃለሁ፣ አባቶቼ የተጓዙትን የሞት ጎዳና እጓዝ ዘንድ የእረፍት ጊዜ ደርሷልና አለው። ቅዱስ ገብርኤልም እንደዚሁ ሁልጊዜ በራእይ እየተገለጸ በዚህ ዓለም ላይ ለመኖር ያለ 3 ቀን አልቀረህምና ሰውነትህን አዘጋጅ ብሎኛልና አለው። ክቡር አባቴ ሆይ ከሞትኩም በኋላ በነጭ በር በቀጭን ኩታ ስጋዬን አትገንዝ፣ አስክሬንም በሳጥን ውስጥ አታግባ። ከዚች ቤተ ክርስቲያን በስተቀኝ በኩል ባለው ቦታ እንዲሁ ቅበረኝ እንጂ እኔ ኃጢአት በደለኛ ሰው ነኝና አለው። ከዚህ በኋላ በሐምሌ ቀን በማለዳ ዮሐንስን ጠርቶ አባቴ ሆይ በጸሎትህ አስበኝ፣ ከዚህ ዓለም ነፍሴ ከስጋዬ የምትለይበት ሰዓት ተቃርቧል። ዳግመኛ በጎ ምግባርና መንጎችን የመጠበቅ ችሎታ ሳይኖረኝ ወይም የማይገባኝ ስሆን ነባቢያኑን የእግዚአብሔርን በጎችን ጠብቅ ዘንድ ኤጲስቆጶስነትን ስለተሾምኩና ስለሰራሁት ኃጢአት በፍርሃት ላይ ይገኛለሁ። ስለሆነም አስበኝ እንጂ አትርሳኝ አለው። ይህንንም ተናግሮ ነፍሱ ከስጋው ተለየች። እነሱም በታላቅ ሐዘንና ለቅሶ ስጋውን ገንዘው አስቀድሞ ራሱ ባመላከታቸው ቦታ በቤተ ክርስቲያኑ መካከል ቀበሩት። እኔ ደካማ የምሆን ክቡር ኤጲስቆጶስ አውር በሕይወቱ ሳለ ዮሐንስም እንዲህ አለ። እኔ ደካማ የምሆን ክቡር ኤጲስቆጶስ አውር በሕይወቱ ሳለ እንደነገረኝ የትሩፋቱን ዜና በትጋት አዘጋጅ። ይህንንም ተናግሮ ነፍሱ ከስጋው ተለየች። እነሱም በታላቅ ሐዘንና ለቅሶ ስጋውን ገንዘው አስቀድሞ ራሱ ባመላከታቸው ቦታ በቤተ ክርስቲያኑ መካከል ቀበሩት። መልአኩ ቅዱስ ገብርኤል ካደረገው ተአምር በጥቂቱም ቢሆን አንዱ ይሄ ነው። ውድ የ27 ሚዲያ ቤተሰቦቻችን፣ ዛሬ የምንገኘው የሊቀ መልአክ የቅዱስ ገብርኤል በዓለ ንግስ ዋዜማ ላይ ነው። ነገ በደማቅ ሁኔታ የሊቀ መላእክትን የቅዱስ ገብርኤልን በዓለ ንግስ እናከብራለን። ከንግሱ በፊት ግን እንዲህ ያሉ ተአምራትን መስማት ይገባናልና መረጃውን ላልሰሙት እያጋራችሁ share እንድታደርጉ ስንል በትህትና እንጠይቃለን። ነገ ደግሞ ስለ በዓለ ንግሱ ጥቂት እንላችኋለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔ ዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር እንሰንብት።
ዘረዳእኮሙ ለሰማዕት ወዋላኮ እም ዘረዳእኮሙ ለሰማዕት ወዋላኮ እም እሳት ሊቀ መላእክት እግዚኦ አድኅነነ ሃሌሉያ ሃሌሉያ እምለትኪ ዘረዳእኮሙ ለሰማዕት ወዋላኮ እም እሳት ሊቀ